ውስጥ አዋቂ ኢትዮፒካ ሊንክ።
አራት ተወዳጅ ቲያትሮች ባልተለመደ መልኩ ወደ መድረክ ሊወጡ ነው። ባልተለመደ መልኩ ወደ መድረክ የሚወጡት አራት ተወዳጅ ቲያትሮች የትኞቹ ናቸው? አራቱ ቲያትሮች በድጋሚ ወደ መድረክ የሚወጡትስ ለምንድን ነው?
ለምን መሰለህ? በኢትዮጵያ ቲያትር ላይ ከ50 ዓመታት በላይ ትልቁን ስራ የሰራና የራሱን አሻራ ያስቀመጠ ባለሙያ አባተ መኩሪያ ነው ሲሉ በዘርፉ ያሉ ሙያተኞቹና ምሁራን ይመሰክራሉ። አባተ መኩሪያ ሐምሌ 20 ወር ላይ 2008 ዓ.ም. ነበር ህይወቱ ያለፈው። ይህ የቲያትር ዳይሬክተር በ50 ዓመት የቲያትር ስራ ህይወቱ የተለያዩ ስራዎችን ሰርቷል። በተለይ እነዚህ ስራዎቹን ሲሰራ ይላሉ እነዚሁ ባለሙያዎች፣ እንደሚታወቀው በኢትዮጵያ ቲያትር ስራ ላይ ገንዘብ ያልነበረበት የስራ ዘርፍ ነው የቲያትር ዘርፍ። ስለዚህ አባተ ይሄንን ገንዘብ ወደ ጎን በመተው ነበረ 50 ዓመት ሙሉ ደከመኝ ሳይለቸኝ ሳይል ስራዎችን ሲሰራ የነበረው። በመሆኑም የአባተን የ50 ዓመት የቲያትር ጉዞ የሚያሳዩ የተለያዩ ስራዎችን የፊታችን ሰኞ አንደኛ ዓመቱን ሙት ዓመቱን ለማክበር ሲባል ስነ ስርዓት ተዘጋጅቷል። ይህን ዝግጅት ደግሞ የኢትዮጵያ ብሔራዊ ቲያትር ላይ ሰኞ ከ11 ሰዓት ጀምሮ እንደሚቀርብ አዘጋጆቹ ገልጸውልናል። የዚህ ዝግጅት አባተ መኩሪያ ያዘጋጃቸውን አራት ቲያትሮች በአንድ ላይ ተሰፋፍተው ተቀጣጥለው ይቀርባሉ ሲሉም ገልጸውልናል። 30 30 ደቂቃ ያህል የተቀነጫጨቡት እነዚህ አራት ቲያትሮች ለ2 ሰዓት ያህል መድረክ ላይ ይታያሉ። ከዛ በኋላ የአባተን ማንነትም አባተን ስራ ማወቅም ይቻላል ሲሉ ገልጸውልናል። የሚቀርቡት ቲያትሮች ኦቴሎ፣ ቴዎድሮስ፣ ሀሁ በስድስት ወርና የሐምሌ ጨረቃና አፋጀሽኝ አንድ ላይ ሆኖ ነው ሲሉ ነግረውናል። ኦቴሎን አበበ ባልቻ፣ መሰረት መብራቴና አዳነ ጌታቸው እያጎኑ በመተወን ሲያቀርቡት፣ ቴዎድሮስን ፍቃዱ ተክለማርያም እንዲሁ ይሰራዋል። ሀሁ በስድስት ወርና የሐምሌ ጨረቃን የአዲስ አበባ ዩኒቨርሲቲ የቲያትር ክፍል ተማሪዎች ያቀርቡታል። ይህንን የአባተ መኩሪያን አንደኛ ዓመት መዘከርን ፕሮግራም ያዘጋጀው ደግሞ የአዲስ አበባ ዩኒቨርሲቲ የቲያትር ክፍል እንደሆነም ለማወቅ ችለናል።